ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 18 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የወልቃይት ጉዳይ አወዛጋቢም አነጋጋሪነቱም ቀጥሏል። ቀዳሚ ተልዕኳችን የማንለውጠውን ማንነታችንን ማጽናት ነው ሲሉ የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳዳሪ ገልጸዋል። የአማራ ፋኖ በጎጃም ሰራዊት በአዴትና መራዊ ግንባር የአገዛዙን ሰራዊት ከጥቅም ውጭ አድርጓል። የሰራዊቱ ቃል አቀባይ የፋኖን ድል አስመልክቶ ከግንባር መረጃውን አድርሷል። በአዲስ አበባ ያሉ የአማራ ተወላጅ ባለሀብቶች ከባድ አጣብቂኝ ውስጥ ገብተዋል። የፋኖ አመራርን ለማጥቃት ሲንቀሳቀስ የነበረው የአገዛዙ ጦር ከባድ ኦፕሬሽን ተሰርቶበታል። የአማራ ፋኖ ሸዋ እዝ ሰራዊት ከመራቤቴ እስከ ምንጃር አረርቲ አኩሪ ድል ተጎናጽፏል። በዝርዝር እንመለከተዋለን። ሶማሊያ የኢትዮጵያ ወታደሮች ከአፍሪካ ህብረት ተልዕኮ ውጪ ሉዓላዊ ግዛቴን ጥሰው ገብተዋል ስትል ለጸጥታው ምክር ቤት ከሳለች። አሜሪካ የሶማሊያ ሉዓላዊነት ይከበር ብላለች። የኢትዮጵያ ጎረቤት ሀገር ኬንያ መንግስት ተቃዋሚዎችን ሰላማዊ እስከሆነ ድረስ ወጥታችሁ ተቃውሞ ማሰማት ትችላላችሁ ማለቱ እያነጋገረ ይገኛል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like፣ share በማድረግ አሁኑኑ ቤተሰብ ይሁኑ። ቀዳሚ ተልዕኳችን የማንለውጠውን ማንነታችንን ማጽናት ነው ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ ገለጹ። ህወሓት እና ብልጽግና የአማራን ርስቶች ከአማራው ለመንጠቅ ተስማምተው እየሰሩ መሆኑን በበርካታ ማሳያዎች ማረጋገጥ ተችሏል። ራያን በፈቃዱ ለህወሓት አሳልፎ የሰጠው የብልጽግና ስብስብ አሁን ደግሞ ጠለምትና ወልቃይትን ለማስወረር ዝግጅቱን እንዳጠናቀቀ እየተገለጸ ይገኛል። ታዲያ በዚህ መሀል በአካባቢዎቹ ያሉ የአማራ ህዝብ የሚያምናቸው አስተዳዳሪዎች እስካሁኗ ሰዓት ድረስ በብልጽግናው መንግስት ላይ እምነት ማሳደራቸው በህዝቡ ዘንድ ግራ መጋባትን ፈጥሯል። ይሁን እንጂ ወልቃይት ጠገዴ ለእኛ መሬት ብቻ ሳይሆን ስሪተ ማንነታችን ውቅር ልቦናችንም ነው ሲሉ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አቶ አሸተ ደምለው ገልጸዋል። ወልቃይት ጠገዴ ሴቲት ሁመራ ዞን ወንዙ ሸንተረሩ፣ ጋራውና በገገናው የጎንደር ዘመን የፋሲል አብያተ መንግስታት ያጌጡበት ከኛው የበቀሉ ግዙፍ ዝግባ የማንነታቸውን ማሳያ ናቸው ብለዋል አቶ አሸተ። ወይራ ጥዱ፣ ዛፉ፣ መስጅድ፣ አብያተ ቤተ ክርስቲያናቱ፣ ገበያው፣ የስምንቱ ማይቤት፣ አጣጥ ሽምግልና፣ አንጎትኛ፣ የጋብቻ ስርዓታችን፣ የጎንደሬው ባህሉና ስነ ልቦናው ወዘተ ሁሉ ለእኛ ልዩ የአማራነት ትርጉም አለው ያሉት አቶ አሸተ ይህ ለእኛ ልዩ ስሜት የከበረ ማንነት ይፈጥርብናል ሲሉም ተናግረዋል። ወልቃይት ጠገዴ የአማራነት መነሻ ነውና ከቅድመ አክሱም እስከ ዘመናዊ ኢትዮጵያ የታሪክ ማህደር ነው ያሉት የዞኑ አስተዳዳሪ ብዙ የትውልዶች ትዝታ፣ የጀግንነት ትግል፣ ወግ፣ ትውፊትና ልማድ ያቀፈ ባድማችን ነውና በማንም በምንም አይለወጥም ሲሉ በሰሞንኛው ትኩሳት ላይ ምላሽ ያሉትን ሰንዝረዋል። የተከዜ አዳኝ ትውልድ ተቀዳሚ ተልዕኮ ይህንን በምንም በማንም የማይለወጥ ክቡር ማንነት ማስከበርና ማጽናት ነው ሲሉም መልእክታቸውን አጠናቀዋል። አቶ አሸተ ይህን ይበሉ እንጂ እርሳቸው ያሉበትና እንተማመንበታለን እያሉት ያሉት የብልጽግናው አገዛዝ ክረምቱ ሳይገባ ወልቃይትና ጠገዴን ለህወሓት አሳልፎ ሊሰጥ መማማሉ ያፈጠጠ ሀቅ ሆኗል። እነ አሸተ ደምለውም ሆኑ ጓዳቸው ኮሎኔል ደመቀ ዘውዱ እንደ ራያ አስተዳዳሪዎቹ እንደነ ኃይሉ አበራ ብልጽግናን አምነው ተቀምጠው ኋላ ላይ ስራቸው ሁሉ ጅብ ከሄደ ውሻ ጮህ እንዳይሆን የአማራ ህዝብ ስጋት እንደሆነ ተደጋግሞ ተነግሯል። የአማራ ፋኖ በጎጃም ሰራዊት በአዴትና መራዊ ግንባር የአገዛዙን ሰራዊት ከጥቅም ውጭ አደረገ። በክልሉ ርዕሰ ከተማ ባህር ዳር በቅርብ ርቀት ላይ ባሉ አካባቢዎች ውጊያዎች ቀጥለዋል። በበርካታ ግንባሮች በቀጠሉ ውጊያዎች የአማራ ፋኖ በጎጃም ሰራዊት አንደኛ ክፍለ ጦር በሰራው ልዩ ኦፕሬሽን አዴት ከተማን ተቆጣጥሮ የነበረ ሲሆን በርካታ የአገዛዙ ወታደሮችን ከጥቅም ውጭ አድርጓል። የአንደኛ ክፍለ ጦር የጀኔራል አሳምነው ጽጌ ብርጌድ በሰራው ከባድ ኦፕሬሽን ከፍተኛ ድል መመዝገቡን የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ ተናግሯል። ፋኖ ማርሸት ለጊዮን ሚዲያ በሰጠው ቃል በአዴት ከተማ ኦፕሬሽን የመከላከያ መለዮ ለባሽ የብርሃኑ ጁላ ወታደሮች ሲደመሰሱ ቁጥራቸው ቀላል የማይባል የሚሊሻ አባላት እጅ ሰጥተዋል ብሏል። ድሽቃ የጫነ ፓትሮል ሙሉ በሙሉ ወድሟል ያለው ቃል አቀባዩ የፋኖ ሰራዊት ትናንት ከጠዋት 12 ሰዓት እስከ ቀኑ 7 ሰዓት ድረስ አዴት ከተማን በመቆጣጠር የሚፈልገውን ወታደራዊ ተልዕኮ ከጨረሰ በኋላ በከፍተኛ የኃላፊነት ስሜት ከተማ ውስጥ ውጊያ እንዳይደረግ በሚል ለሕዝብ ደህንነት በማሰብ የአገዛዙ ጦር በሌለበት ቀድመው መመለሱንም አስረድቷል። በትናንቱ ኦፕሬሽን ስለተገኙ ምርኮች መረጃ በመስጠትም የአማራ ፋኖ በጎጃም ሰራዊት በባህር ዳር ቅርብ ርቀት ባሉ ከተሞች የማጥቃት እርምጃዎችን በመውሰድ የአገዛዙን ጦር አከርካሪ በመስበር ላይ እንደሚገኝ ፋኖ ማርሸት አክሏል።
የአማራ ፋኖ በጎጃም በበርካታ ግንባሮች ጠላትን ሲደመስስ ውሏል። የመጀመሪያው በአማራ ፋኖ በጎጃም አንደኛ ክፍለ ጦር የጀነራል አሳምነው ጽጌ ብርጌድ በአዴት ከተማና በዙሪያው በነበረው ውጊያ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የአሳምነው ጽጌ ብርጌድ አባላት ሁለት ሻለቃ ጦር አዴት ከተማን ከ12 ሰዓት ጀምሮ ተቆጣጥሮ እስከ 7 ሰዓት ድረስ ከፍተኛ የከተማ ውስጥ ኦፕሬሽን ሲያደርግ ውሏል። በዚህም አንድ ሻለቃ ጦር ሙሉ በሙሉ የደመሰሰ ሲሆን በርካታ የፖሊስና የሚሊሻ አባላት እጅ ሰጥተዋል። 40 ክላሽንኮቭ መሳሪያ ተማርኳል። 2 ብሬን ተማርኳል። አንድ ስናይፐር ተማርኳል። 4000 ጥይት ተማርኳል። 70 አካባቢ የወራሪው ትጥቅ የሚባል የደረት ትጥቅ፣ የተተኳሽና የጥይት ካዘና መያዣ ትጥቅ ከነ ካዘናው ተማርኳል። 210 የጥይት መያዣ ካዘና ተማርኳል። 30 ጩቤ ተማርኳል። ዲሽቃ የጫነ ፓትሮል ከነ ሙሉ ዲሽቃውና ከነ ጦሩ አብሮ ነዷል። ዲሽቃው ጭምር ከነ ፓትሮሉ። አንድ ሲኖትራክ ሙሉ የነበረ ጦር አንድ ቦታ ላይ ከአዴት ከተማ ወጣ ብሎ ከነ ሲኖትራኩ የተከበበ ሲሆን በተደረገው የከበባ ማጥቃት ተደምስሶ ሲኖትራኩ በፋኖ ቁጥጥር ስር ውሏል። ዛሬ ከ12 ሰዓት ከጠዋት በነበረው ውጊያ እስከ 7 ሰዓት ድረስ የአሳምነው ብርጌድ አባላት አዴት ከተማን ተቆጣጥረው ምንም አይነት የጠላት ኃይል ሳይመጣ ያለምንም ተፋላሚ ከተማውን ለሕዝባችን ንጽህና፣ ለሕዝባችን ደህንነት ስንል ሕዝባችን እንዳይጎዳ፣ ሕዝባችን መሀል ውጊያ ላለመክፈት፣ ማጥቃት መከላከሉን ከተማ ውስጥ ላለማድረግ ስንል አዴት ከተማን ተመልሰን ወጥተናል። እስከ 11 ሰዓት ከ40 ድረስ ጠላት አልገባበትም። ይህም መረጃ እስከሰጠው ሰዓት ድረስ ማለት ነው። ሌላው የአንደኛ ክፍለ ጦር በታደሰ ሙሉነህ ብርጌድ እንደዚሁ አንድ ሻለቃ ጦር መራዊ ከተማ በመግባት መራዊ ከተማን በመቆጣጠር አስተዳደር ህንፃ የሚባለውን ቦታ ሙሉ በሙሉ ተቆጣጥረው 30 ቦምቦችን፣ 6 ክላሽንኮቭ የተማረከ ሲሆን 400 ጥይት ተማርኳል። እንዲሁም 6 ትጥቅ የደረት ትጥቅ ከነ 18 የጥይት መያዣ ካዘና ጋር ተማርኳል። ከ18 የሚደርስ የወራሪው አባል ተደምስሷል። ዋና ዋና የሚባሉ ወራሪውን ሲመሩ የነበሩ ባንዳ የሚሊሻ አባላት ሁለቱ ተደምስሰዋል። እንደዚሁም አማሪት በተባለች ንዑስ ከተማ ከጠላት ጋር በተደረገ ትንቅንቅ አንድ ሻምበል የጠላት ጦር ሙሉ በሙሉ ተደምስሷል። በአጠቃላይ የአማራ ፋኖ በጎጃም ዛሬም ድረስ ከክልሉ ርዕሰ መዲና ባህር ዳር በ20 እና 30 40 ኪሎ ሜትር ርቀት ላይ የሚገኙ ቦታዎችን ጭምር በተከታታይ እያጠቃ ጠላትን አከርካሪውን እየሰበረ ይገኛል።
ቃል አቀባዩ በተያያዥ ሌላ ጉዳይ ነዋሪነታቸውን በአዲስ አበባ ያደረጉ የአማራ ተወላጅ ባለሀብቶች ዘረፋ እየተፈጸመባቸው እንደሆነ በማስመሰል በፋኖ ላይ ተቃውሞ እንዲያሰሙ በአገዛዙ እየደረሰባቸው ያለው ጫና ከፍተኛ መሆኑን አንስቷል። በዚህም ባለሀብቶች ለሁለት መከፈላቸውንና ጉዳዩ መወሳሰቡን ፋኖ ማርሸት ገልጧል።
ባለፈው ጊዜ የአማራ ተወላጅ የሆኑ ነጋዴዎችን በአዲስ አበባ በመሰብሰብ አማራን ሲሳደብና ሲያንጓጥጥ የነበረው የአብይ አህመድ ቡድን ለእርቅና ለሽምግልና በሚል በርካታ ነጋዴዎችን ወደ ባህር ዳር ካመጣ በኋላ ፋኖን መሳደብ አለባችሁ፣ ፋኖ ዘራፊ ነው፣ ንግዳችንን አስተጓጉሎብናል በሉ፣ ከንግድ ተቋርጠናል፣ መንገድ ዘግቶብናል በሉ በማለት አስፈራርቷል። በዚህም ምክንያት የፈሩት አዎ ፋኖ ዘርፎናል እያሉ በሚዲያ ሀብታችሁ ትወረሳላችሁ የተባሉት ሰዎች በሚዲያ እየወጡ ሲናገሩ ተስተውሏል። ሀብታችንን መውረስ ትችላለህ፣ እኛ ፋኖን አንሰድብም፣ አማራን አንሰድብም፣ አማራና ፋኖን መስደብ ራሳችንን መስደብ ስለሆነ አናደርገውም ያሉ ጀግኖች የኮሚቴ አባላት ተመርጠው ነበር። በዚህም መሰረት ከአዲስ አበባ ጭምር አንመጣም በማለት ቀርተዋል። ተደውሎ ሲነገራቸውም ወደ ባህር ዳር እንደማይሄዱና ፋኖን ለመስደብ ከአዲስ አበባ ተነስተው ባህር ዳር መግባት እንደማይፈልጉ አስምረውበታል። በዚህ በተጨማሪ የአሜሪካ ኤምባሲ፣ የእንግሊዝ ኤምባሲ፣ የደች ኤምባሲና የኔዘርላንድ ኤምባሲ የዲፕሎማት ሰዎች ከዚህ ግብረ ኃይል ጋር ወደ ባህር ዳር እንዲሄዱ ተጋብዘው በሀሳቡ ተስማምተው የነበረ ቢሆንም ዛሬ ጠዋት ላይ እንሂድ ሲባል አንሄድም በማለት ቀርተዋል። ባህር ዳር ከተማ ውስጥ ዛሬ 3 ቦታ ላይ የተጠና የቦምብ ጥቃት የተደረገ ሲሆን በዚህም 2 የባንዳ አባላት ተደምስሰዋል። በተጨማሪም በአዴት ከተማ 6 የሚደርሱ የወራሪው የደህንነት አባላት በፋኖ ታፍነው ወጥተው አሁን 8ቱም የደህንነት አባላት ተጨማሪ ምርመራ እየተደረገባቸው በአማራ ፋኖ በጎጃም አንደኛ ክፍለ ጦር የአሳምነው ብርጌድ አባላት ስር ይገኛሉ። በአጠቃላይ የአማራ ፋኖ በጎጃም ዛሬም የድል ግስጋሴውን ቀጥሎበታል ለማለት ነው። አመሰግናለሁ።
የፋኖ አመራርን ለማጥቃት ሲንቀሳቀስ የነበረው የአገዛዙ ጦር ከባድ ኦፕሬሽን ተሰራበት። የአገዛዙ ኃይል ወጥቶ ከማይገባባቸው፣ ተንቀሳቅሶ ከማይደርስባቸው፣ ተኝቶ ከማይነቃባቸው፣ ተኩሶ ከማይመታባቸው የአማራ ግዛቶች መካከል አንዱ ሸዋ ጠቅላይ ግዛት ነው። ከይፋት እስከ ቡልጋ፣ ከመንዝ እስከ ምንጃር፣ ከመራቤቴ እስከ ከሰም ያልገባ የብልጽግና ኃይል፣ ያልተደመሰሰ የብርሃኑ ጁላ ኃይል የለም። ታዲያ በትላንትናው ዕለት ከምንጃር አረርቲ ከተማ በቅርብ ርቀት ወደምትገኘው ሞጆ ከተማ ኃይሉን እያንቀሳቀሰ የነበረው የአገዛዙ ጦር በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር የፋኖ አባላት በደፈጣ ጥቃት መመታቱ ታውቋል። በሶስት መኪኖች ሲንቀሳቀስ የነበረው ይህ ኃይልም ከፍተኛ ኪሳራ ማስተናገዱ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ አብደላ አንድሪስ ተናግረዋል።
አማራ ፋኖ ሸዋ እዝ ከሰም ክፍለ ጦር አማካኝነት እንዲሁም ሌላ ኦፕሬሽን የተጠና ኦፕሬሽን ተደርጓል። እሱም እንግዲህ ከምንጃር ሸንኮራ ወረዳ አረርቲ በቅርብ ርቀት ላይ ነው የተፈጸመው። ከአረርቲ ከተማ ቅያሬ አድርጎ የሪፐብሊካንና የኮማንዶ ኃይል ከዛ ተነስቶ ወደ ሞጆ በሚያቀናበት ወቅት በሶስት ታታ ተጭኖ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር በደረሰው መረጃ መሰረት መንገድ ላይ የደፈጣ ጥቃት በመሰንዘር በርካታ ኃይሉን የመግደል እንዲሁም የማቁሰልና የመመታተን ስራ ሰርቶ ይሄ ሶስት ድል በዛሬው ዕለት የተፈጸመበት ሁኔታ።
በተመሳሳይ የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋታው ብርጌድ ፋኖች በደብረ ብርሃን ከተማ በተፈጸመ ኦፕሬሽን በአንድ ፓትሮል የነበሩ የአድማ ብተና አባላትን መደምሰሳቸውን ዶክተር አብደላ ተናግሯል። የፋኖ አመራርን ለማጥቃት የተንቀሳቀሰው የአገዛዙ ጦርም በተጠና ኦፕሬሽን ራሱ ድባቅ መመታቱን ቃል አቀባዩ ተናግሯል።
በሌላ መንገድ ሁለተኛው በነጎድጓድ ክፍለ ጦር ጋተው ብርጌድ ደብረ ብርሃን ከተማ ላይ እንዲሁም የደብረ ብርሃን ከተማ አንድ የገጠር ቀበሌ ያለች ከተማ አስተዳደር ውስጥ የምትገኝ እሱ ላይ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ጋተው ብርጌድ ዋና አዛዥ የሆነው ሻለቃ አለሙ በመኪና ይንቀሳቀስ ነበር። ይሄ መረጃ የደረሰው ባንዳ ድማብተናና ሚሊሻ እሱን በፓትሮል ለመያዝ እንቅስቃሴ ያደርጋሉ። እሱ ከአጃቢዎቹ ጋር ይንቀሳቀስ ነበር። በዛ ሁነትም እንግዲህ ፈጣንና ቀልጣፋ እርምጃ በመውሰድ እዛ ፓትሮል ላይ የነበሩ ሙሉ በሙሉ የአድማ ብተና አባላት እንዲደመሰሱ ተደርጓል። መኪናዋም ከጥቅም ውጭ ሆና በኋላ በርካታ እንትን መጥቶ እንዳነሳት እና ከጥቅም ውጭ እንደሆነች ነው እየታየው። ይህንንም እንግዲህ ለማዳን ሲል ከአንኮበር መስመር ሌላ ኃይል መጥቶ ተነስቶ ወደዛ ቦታ ሄዶ ለማስለቀቅ ጥረት ሲያደርግ በአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር ልዩ ዘመቻ መምሪያ በፋኖ ይገረምና በፋኖ ቢኒያም የተመራ ማለት ነው። እሱንም ወደ መጣበት እንዲመለስ ሆኗል ማለት ነው። የወገንን አሰላለፍ አይቶ ያለምንም ተኩስ። ሶስተኛው።
ሶማሊያ የኢትዮጵያ ወታደሮች ከአፍሪካ ህብረት ተልዕኮ ውጪ ሉዓላዊ ግዛቴን ጥሰው ገብተዋል ስትል ለጸጥታው ምክር ቤት ከሰሰች። የኢትዮጵያ ወታደሮች እስላማዊ ታጣቂ ቡድን የሆነውን አልሸባብን እያሳደዱ ከሶማሊያ መንግስት ፈቃድ ውጪ የሶማሊያ ድንበርን አቋርጠው ገብተው እንደነበር መነገሩ ይታወሳል። ከኢትዮጵያ ጋር ከሚካለሉ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን መናገራቸውን ቢቢሲ ሶማሊኛ ዘግቦ ነበር። በአፍሪካ ህብረት ጥላ ስር እና ከሶማሊያ መንግስት ጋር በተደረሰ ስምምነት ኢትዮጵያ ወደ 10,000 የሚጠጉ ወታደሮች በሶማሊያ ውስጥ ያላት ሲሆን፣ በቅርቡ ሁለቱ ሀገራት መካከል በተከሰተው አለመግባባት ሶማሊያ የኢትዮጵያ ጦር ከግዛቷ እንዲወጣ ጠይቃለች። ይህ የአሁኑ የኢትዮጵያ ወታደሮች ወደ ሶማሊያ ዘልቆ መግባት የተከሰተውም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተበላሸበትና የሶማሊያ ባለስልጣናት የኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ተከትሎ በተደጋጋሚ ኢትዮጵያን እየከሰሱ ባለበት ወቅት ነው። ምላሽ የሰጠችው ሶማሊያም ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች ባለፈው ሳምንት መገባደጃ ሉዓላዊ ግዛቴን ጥሰው ገብተዋል በማለት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ከሳለች። በተመድ የአገሪቱ ቋሚ መልእክተኛ አምባሳደር አቡበክር ኦስማን ትላንትና በሶማሊያ ወቅታዊ ሁኔታ ዙሪያ በመከረው የጸጥታው ምክር ቤት ስብሰባ ላይ የመንግስታቸውን አቋም ባሰሙበት ንግግር የኢትዮጵያ ጦር በተለያዩ አቅጣጫዎች የሶማሊያን ድንበር ጥሶ በመግባት ከጸጥታ ኃይሎች ጋር ተኩስ ልውውጥ አድርጓል ብለዋል። አምባሳደሩ ኢትዮጵያ ከሶማሊያ ራስ ገዝ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት በአስቸኳይ እንድትሰርዝም ጠይቀዋል። ይህ በእንዲህ እንዳለ አሜሪካ በኢትዮጵያና ሶማሊያ መካከል በባህር በር ዙሪያ የተፈጠረውን ፖለቲካዊ ውጥረትና ውጥረቱ በጋራ የጸጥታ ጥቅሞች ላይ የሚኖረውን ተጽዕኖ በእጅጉ እንዳሳሰባት አስታውቃለች። ትላንት በሶማሊያ ወቅታዊ ሁኔታ ዙሪያ በመከረው የተመድ ጸጥታ ምክር ቤት ላይ ንግግር ያደረጉት የአሜሪካ ልዑክ አምባሳደር ሮበርት ውድ አሜሪካ የሶማሊያ ሉዓላዊነትና የግዛት አንድነት እንዲከበር አፍሪካ ህብረትና ሌሎች አጋሮች የያዙትን አቋም ትደግፋለች ብለዋል። አምባሳደሩ በሁለቱ አገሮች መካከል የተፈጠረውን ውጥረት ማርገቢያው መንገድ ንግግር እንደሆነም አውስተዋል። ቀጠናዊ ውጥረቶችን ከአልሸባብ ጋር በሚደረገው ውጊያ ከአፍሪካ ህብረት ተልዕኮ መውጣት በኋላ ተተኪ ተልዕኮ በማሰማራቱ ሂደትና በአገር ግንባታ ጥረቶች ላይ እንቅፋት መሆን እንደሌለባቸውም አምባሳደሩ አውስተዋል። ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር አትመሰርትም ሲሉ የሶማሊያ ፕሬዝደንት መናገራቸውን ትናንት መዘገባችን ይታወሳል። የጎረቤት አገር ኬንያ መንግስት ተቃዋሚዎችን ሰላማዊ እስከሆነ ድረስ ወጥታችሁ ተቃውሞ ማሰማት ትችላላችሁ ማለቱ እያነጋገረ ነው። የኬንያ መንግስት ዛሬ በሀገር አቀፍ ደረጃ የተጠራውን የፋይናንስ ረቂቅ አዋጁን የሚቃወም የተቃውሞ ሰልፍ ሰላማዊ ሰልፍ እስከሆነ ድረስ መካሄድ ይችላል ብሏል። በዚህ አነጋገሩ ምላሽ የኬንያ መንግስት ተቃዋሚዎችን ሰላማዊ ሰልፍ ይሁን ብቻ ወጥታችሁ ተቃውሟችሁ ግቡ ብሏቸዋል። በአፍሪካ ምድር በተለይም በምስራቅ አፍሪካ ያልተለመደ ነው በተባለው እርምጃ የሀገር ውስጥ ደህንነት ካቢኔ ሚኒስትር ኪቱሩ ኪዲንኪ ሰላማዊ ሰልፍ ለማድረግ የሚፈልጉ ሁሉ የህግ የበላይነትን እና ህዝባዊ ስርዓቱን እስካከበሩ ድረስ በእቅዳቸው ወጥተው መቃወም ይችላሉ ሲሉ ተናግረዋል። የኬንያ መንግስት ማንኛውም የአገሪቱ ዜጋ በሰላማዊ መንገድ ትጥቅ ሳይታጠቅ የመሰብሰብ፣ ሰላማዊ ሰልፍ የማድረግ፣ የመምረጥ፣ የመመረጥ፣ አቤቱታዎችን ለባለስልጣናት የማቅረብ የማይገረሰስ ህገ መንግስታዊ መብቱን ያከብራል፣ እንዲፈጸምም ያደርጋል ብለዋል። ሰልፈኞቹ ወደ ሀገሪቱ ቤተ መንግስት በኃይል ወደ ፓርላማ ህንፃ እንዲሁም ወደ ሌሎች የመንግስት አካባቢዎች ለመጠጋት እንዳይደፍሩ ግን አስጠንቅቀዋል። ህግና ስርዓት አክብሩ፣ ህዝባዊ ስርዓቱን አክብሩ፣ የግልና የመንግስት ንብረት አታውድሙ፣ መሰረተ ልማት አካባቢ አትጠጉ፣ የተከለከሉ ቦታዎች ጋር አትሂዱ፣ የህዝባዊ አገልግሎት አታስተጓጉሉ፣ እናንተን የማይደግፏችሁ የተቃውሞ ሰልፍ መውጣት የማይፈልጉ የህብረተሰብ ክፍሎችን አታስፈራሩ፣ አታዋክቡ፣ አታስጨንቁ፣ የጸጥታ ኃይል አባላትን አትተንኩሱ። ከዚህ ውጭ ግን እንደ ልባችሁ ተቃውሟችሁ ግቡ ብለዋቸዋል። ሚኒስትሩ የጸጥታ ኃይል ጥበቃና እጀባ ለማድረግ ተቃዋሚ ሰልፈኞች ሰልፍ ለማድረግ የሚሄዱበትን አቅጣጫ ቀደም እያሉ ማሳወቅ እንዳለባቸው ገልጸው ፀሐይ ከመጥለቋ በፊት ተቃውሞ እንዲያበቃ አደራ ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።